ሰላም ጤና ይስጥልን ክቡራትና ክቡራን፣ ከሀበሻ ስፖርት የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። አብራችሁን ስላላችሁ ከልብ እናመሰግናለን። የተለያዩ ጉዳዮችን በቆይታችን እንመለከታለን። ከምናነሳቸው ጉዳዮች መካከል ዛሬ የአውሮፓ ቻምፒየንስ ሊግ ጨዋታዎች መደረጋቸውን ይቀጥላሉ። በጣም በፍጥነት በየሳምንቱ እየተደረጉ ይገኛሉ። የአውሮፓ ቻምፒየንስ ሊግ ላይ የሚጠበቁ ጨዋታዎች አሉ። ነገም የሚደረጉ ጨዋታዎች እናነሳለን። ከዛ ውጪ በርከት ያሉ አጫጭር ጉዳዮችን እንመለከታለን። ማንቸስተር ዩናይትድ ቤት በርከት ያሉ ሀሳቦችን እናነሳለን። በተጫዋቾች በኩል ከባየር ሌቨርኩሰን አንድ ተጫዋች ለማስፈረም ኤሪክ ቴንሃግ ፍላጎታቸውን አሳይተዋል። የዲዬጎ ዳሎት ተፎካካሪ ወይም የእሱ ተተኪ ይሆናል ተብሎ ይጠበቃል። ነገር ግን ማንቸስተር ዩናይትድ ብቻ አይደለም ይህንን ተጫዋች የሚፈልገው፣ የምንመለከተው አንደኛው ጉዳያችን ነው። ከዛ ውጪ ከ CR7 ጋር በተያያዘ በዝውውር ዜናዎች አሁንም ስሙ ከተለያዩ ክለቦች ጋር እየተነሳ ይገኛል፣ እንመለከተዋለን። ከማይክል ካሪክ ጋር በተያያዘ አሰልጣኝነት ሹመት አግኝቷል። ወደ ቦሮ አምርቷል። በቦሮ ምን ይጠብቀዋል? ከዛ በተጨማሪ በዩናይትድ የመጀመሪያ ጨዋታውን ሲያደርግ በቡድኑ ስብስብ ውስጥ የነበሩ ተጫዋቾችን ለመመልከት እንሞክራለን። በዛ ጊዜ ከነበሩ ተጫዋቾች ጋር በተያያዘ አሁን ምን እየሰሩ ነው? ማን እያሰለጠነ ነው? ማን እየተጫወተ ነው? የምንመለከታቸው ጉዳዮች ይሆናሉ። ከዛ ውጭ ሌሎችም በርከት ያሉ ሀሳቦችን እናነሳለን። ከዩናይትድ ቤት ወጣ ብለን አርሰናልን እየተመለከቱ በርከት ያሉ ሀሳቦችን እየተመለከትን እንቆያለን። በቼልሲ በኩል የተሰሙ ጉዳዮች አሉ። ከሹመቶች ጋር በተያያዘ አስቶን ቪላን በተመለከተ አዲስ አሰልጣኝ ሾሟል። የቀድሞ የአርሰናል አሰልጣኝ ወደ ፕሪሚየር ሊጉ ተመልሷል። በፕሪሚየር ሊጉ ላይ እንግዲህ ከዚህ በፊት ኒውካስል ዩናይትድን አልቀበልም ብሏል ብለውም ነበር። ወደ ኒውካስል ዩናይትድ ለመምጣት ፈቃደኛ አልነበሩም። አሁን በአስቶን ቪላ በቪላ ፓርክ እንመለከታቸዋለን። በዚህ ጉዳይ ላይም ተጨማሪ ሀሳቦችን እየተመለከትን የምንቆይ ነው የሚሆነው። ሌሎችም በርከት ያሉ ጉዳዮችን እያነሳን እንቆያለን። በቻላችሁት ሁሉ አብራችሁን እንድትቆዩ፣ ቆይታችሁን ከኛ ጋር እንድታደርጉ እንጠይቃለን። ሀበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ፣ በየዕለቱ የምንለቃቸው ቪዲዮዎች እንዲደርሷችሁ ለማስታወስ እንወዳለን። እንዲሁ እንቅስቃሴያችሁ በጣም እየተቀዛቀዘ ይገኛል። ሀሳብ አስተያየቶቻችሁን ጻፉልን። እንዲሁ ደግሞ ከዛ በተጨማሪም ሌሎች ሊነሱ የሚገባቸውን ጉዳዮች ብትጽፉልን እንወዳለን። ወደ ቀዳሚው ጉዳያችን እናልፋለን። በውጭ ሀገራት በቀዳሚነት ከምንመለከተው ጉዳይ አንዱ ትናንትና በፕሪሚየር ሊጉ ላይ ጨዋታዎች ተደርገው ነበረ። ከአንድ ጨዋታ ተደርጎ ነበረ። ከዛ ውጪ ሌሎች ሊጎችም ላይ የነበሩ መርሃ ግብሮች ነበሩ። ዌስትሃም ዩናይትድ በርመዝን ገጥሞ ነበረ። በርመዝን የገጠመው ደግሞ እንግዲህ በሜዳው በለንደን ስቴዲየም ነበር። ከርት ዙማ በ46ኛው ደቂቃ ላይ፣ መጀመሪያው 45 መጠናቀቂያ ላይ አስቆጠረ። ከዛ በተጨማሪ ቤንራማ 92ኛው ደቂቃ ላይ በፍጹም ቅጣት ምት አስቆጥሮ ዌስትሃም ዩናይትድ በጣም ደረጃውን ያሻሸለበትን ውጤት አስመዝግቧል። በፕሪሚየር ሊጉ ላይ 2-0 በርመዝን ማሸነፍ ችሏል። እንግዲህ በፕሪሚየር ሊጉ የደረጃ ሰንጠረዥ ላይ አሁን ዌስትሃም ወደ 10ኛ ከፍ ማለት ችሏል። በዚህም በፕሪሚየር ሊጉ ላይ እንግዲህ ጥሩ አጀማመሩ በጣም መጥፎ ነበር። አሁን ግን ነጥቦቹን ወደ 14 በማስጠጋት እንግዲህ top four ላይ ካሉት ቡድኖች በ7 ነጥቦች ርቀት ላይ ተቀምጧል ዌስትሃም ዩናይትድ። በቀጣይም የሚያደርጋቸው ጨዋታዎች ይጠበቃሉ። ፕሪሚየር ሊጉን እንግዲህ አርሰናል 28 ነጥቦችን ይዞ እየመራ ይገኛል። ማንቸስተር ሲቲ 26 ነጥቦች አሉት። ቶትናም 23 አለው። ኒውካስል ዩናይትድ በ21 ነጥብ አራተኛ ደረጃ ላይ ተቀምጧል። ቸልሲ 21 ነጥቦች አሉት። ማንቸስተር ዩናይትድ 20 ነጥቦችን ይዟል። ከዩናይትድ ጋር በተያያዘ ግን ከላይ ካሉት ቡድኖች መካከል ካደረጋቸው ጨዋታዎች መካከል ለመጥቀስ ያክል ዘንድሮ እንግዲህ በፕሪሚየር ሊጉ ከተጫወታቸው ጨዋታዎች መካከል ብራይተንን፣ ብሬንትፎርድን፣ ሊቨርፑልን፣ ሳውዛምፕተንን፣ ሌስተርን፣ ማንቸስተር ዩናይትድ ደግሞ አርሰናልን ሲገጥምም እናስታውሳለን። አርሰናልንም ያሸነፈበት ጨዋታ ክሪስታል ፓላስን፣ ሊድስ ዩናይትድን፣ ማንቸስተር ሲቲን ገጥሞ ነበረ። ኤቨርተን፣ ከዛ በተጨማሪ ኒውካስል ዩናይትድ፣ ቶትናም፣ ቸልሲ የሚጠቀሱ ቡድኖች ናቸው። ከነዚህ ከላይ ካሉ ቡድኖች መካከል ትናንትና እንዲሁ ዌስትሃም አሸንፎ ወደ 10ኛ መጣ እንጂ ከዛ በፊት ካሉት እንግዲህ እስከ 13ኛ ደረጃ ላይ ካሉ ቡድኖች አሁን ባለው ደረጃ ሰንጠረዥ ስንመለከት ዌስትሃም ዩናይትድ እና ፉልሃምን ያልገጠመበት ጨዋታ ነው። ከዛ ውጪ ሌሎቹ በሙሉ ቡድኖች ገጥሟል። ይህም በጣም top ከሚባሉት ቡድኖች ጋር ተጋጥሞ ስድስተኛ ደረጃ ላይ ነው የተቀመጠው። እንግዲህ ማንቸስተር ዩናይትድ በሊጉ ላይ አሁን ስድስተኛ ደረጃ ላይ ተቀምጧል። ከቼልሲ በ1 ነጥብ፣ ከዛ በተጨማሪም ከኒውካስል ዩናይትድንም በተጨማሪም በ1 ነጥብ ዝቅ ብሎ ነው የተቀመጠው። ትናንትና እንግዲህ ዌስትሃም ማሸነፉን ተከትሎ ደረጃውን አሻሽሏል። ሴልታ ቪጎ ከሄታፌ ጋር በላሊጋው 1-1 ተለያይተዋል። ክሬሞኔዜና ሳምፕዶሪያ ያደረጉት ጨዋታ ሳምፕዶሪያ 1-0 ማሸነፍ ችሏል። ሳሶሎ ቬሮናን ገጥሞ 2-1 በሆነ ውጤት ማሸነፍ ችሏል። ወደ ዛሬ የሚደረጉ ጨዋታዎችን የተመለከቱ ነጥቦችን እናንሳ። ዛሬ እንግዲህ በአውሮፓ ቻምፒየንስ ሊግ ላይ ቸልሲ ሳልዝበርግን ይገጥማል። ከሜዳው ውጪ ወደ ኦስትሪያ ወደ ሬድቡል አሬና አቅንቶ በኦስትሪያ የሚያደርገው ጨዋታ ይጠበቃል። እንግዲህ ምሽት 1 ሰዓት ከ45 ሲል የሚደረግ ጨዋታ ነው። ከዛ ውጪ ሌሎችም ጨዋታዎች አሉ። ቼልሲ ከሳልዝበርግ 1 ሰዓት ከ45 ላይ ነው የሚደረገው። ሌላኛው 1 ሰዓት ከ45 ላይ የሚደረገው ጨዋታ ሴቪያ ኤፍሲ ኮፐንሃገንን የሚገጥምበት ጨዋታም እንግዲህ ይጠበቃል። ምድቦቹ ላይ አንዳንድ ነጥቦች እናነሳለን። የመጀመሪያው ምድብ ወይም ምድብ 5 ላይ ቼልሲ ከሳልዝበርግ፣ ዳይናሞ ዛግሬብ ከኤሲ ሚላን የሚያደርጓቸው ጨዋታዎች ይጠበቃሉ። የኤሲ ሚላን ጨዋታ ምሽት ላይ የሚደረግ ጨዋታ ነው። ምሽት 4 ሰዓት ላይ ቼልሲ በ7 ነጥቦች ይመራል። ሳልዝበርግ 6 ነጥቦች አሉት። ቼልሲና ሳልዝበርግ የምድቡ ቀዳሚ ለመሆን በሳልዝበርግ ሜዳ ኦስትሪያ ላይ በሬድቡል አሬና የሚደረገው ጨዋታ ይጠበቃል። ግራም ፖተር እንግዲህ ካሊዱ ኩሊባሊን አያገኙም። ከዛ በተጨማሪ ከዩናይትድ ጋር በአቻ ውጤት ነው በፕሪሚየር ሊጉ ላይ ያጠናቀቁት በሜዳቸው። ስለዚህ ይህንን ጨዋታ ደግሞ ማሸነፍ የግድ ይላቸዋል። የሚሸነፉ ከሆነና ሚላን ማሸነፍ የሚችል ከሆነ ሚላን እንግዲህ ነጥብ በነጥብ ከቼልሲ ጋር ማስተካከል ይችላል። ሳልዝበርግም አሸንፎ በደንብ ወደ ቀጣይ ዙር ለማለፍ፣ ወደ ጥሎ ማለፉ ለማለፍ እድሉን ማስፋት ይፈልጋል። እዚህ ምድብ ላይ ዳይናሞ ዛግሬብም እኩል 4 ነጥቦች ሰብስቧል። ስለዚህ ሁሉም እድሎች አሏቸው። ስለዚህ የበለጠ ፈታኝ ምድብ እንደሚሆን ይጠበቃል። ሌላኛው ምድብ ላይ ሰልቲክ ሻክታርን የሚገጥምበት ጨዋታ ይጠበቃል። ሪያል ማድሪድ ደግሞ ከሜዳው ውጪ አርቢ አሬና ላይ እንግዲህ ከአርቢ ሌፕዚግ ጋር የሚያደርጉት ጨዋታ ይጠበቃል። በሪያል ማድሪድ በኩል ሪያል ማድሪድ ምድቡን ማለፉን አረጋግጧል። ነገር ግን ሌሎች የሚጠበቁ ጉዳዮች አሉ። ምድቡ ላይ በሬድቡል አሬና ሌፕዚግ ላይ የሚደረገው ጨዋታ ይጠበቃል። ከምድቡ ጋር በተያያዘ ሪያል ማድሪድ ሁሉንም ጨዋታዎች በምድቡ ማሸነፍ አልቻለም። በሻክታር ጋር የመጨረሻ ጨዋታውን በአቻ ውጤት ነው ያጠናቀቀው። ሩዲገር ከግብ ጠባቂው ጋር ተጋጭቶ እንግዲህ በጣም ደም በደም ሆኖ ከሜዳ የወጣበት የጨዋታው መጠናቀቂያ ላይ ያስቆጥራት ግብ የምትታወስ ናት። አቻ ተለያይቷል። ከዛ ውጪ ግን እስካሁን በ10 ነጥቦች ምድቡን እየመራ ይገኛል። ወደ ቀጣዩ ዙር ግን ማለፉን አረጋግጧል። ከዛ ውጪ አርቢ ሌፕዚግን ስንመለከት 6 ነጥቦችን ይዟል። ሻክታር 5 ነጥቦችን ይዘዋል። እንግዲህ ሴልቲክ በ1 ነጥብ የምድቡ የመጨረሻ ደረጃ ላይ ይገኛል። እንግዲህ ሴልቲክም ዩሮፓ ሊግ እድሉን ለመሞከር ቀጣይ የሚያደርጋቸው ሁለት ጨዋታዎች ይጠበቃሉ። የመጨረሻ ጨዋታውን ከሪያል ማድሪድ ጋር በበርናባው የሚያደርግበት መርሃ ግብርም ይጠበቃል። ማንቸስተር ሲቲና ቦሩሲያ ዶርትመንድ የሚያደርጉትም ሌላኛው ጨዋታ ምሽት 4 ሰዓት ላይ ይደረጋል። ሴቪያ ከኮፐንሃገን 1 ሰዓት ከ45 ላይ የሚደረግ ጨዋታ ነው። ሲቲ በ10 ነጥቦች እየመራ ይገኛል። ባለፈው ወደ ኮፐንሃገን አምርቶ ኤፍሲ ኮፐንሃገንን በገጠመበት ጨዋታ ላይ በአቻ ውጤት ነበር እያጠናቀቀው። እንግዲህ በጨዋታው ላይ ማሸነፍ የሚችልበት እድሎች ነበሩ። ነገር ግን በቀይ ካርድ አንድ ተጫዋች አጥቶ ጨዋታውን በአቻ አጠናቋል። 10 ነጥቦች አሉት። ቦሩሲያ ዶርትመንድ የምድቡ ቀዳሚ ለመሆን ከሲቲ ጋር የሚያደርገው ፍልሚያ ይጠበቃል። በዶርትመንድ በኩል ጁድ ቤሊንግሃም የሚጠበቀው ተጫዋች ነው። ሃላንድ እንዲሁም ደግሞ ጉንዶጋን የቀድሞ ቡድናቸውን ሊገጥሙ ወደ ሲግናል ኢዱና ፓርክ ወደ ዶርትመንድ ያመራሉ። በሲግናል ኢዱና ፓርክ በሚደረገው ጨዋታ ላይ ጁድ ቤሊንግሃም አሁንም ይጠበቃል። ባለፉት ጨዋታዎች ላይ ግቦችን አስቆጥሯል። በተከታታይ እያንዳንዱ የዚሁ የቻምፒየንስ ሊጉ ጨዋታ ላይ ግብ ማስቆጠር ችሏል። አሁንም በምድቡ ሌላ ግብ ማስቆጠር የሚችል ከሆነ ሲቲ ላይ በሁሉም ጨዋታዎች ላይ ግብ ማስቆጠር ችሏል። በምድቡ ባደረጋቸው ጨዋታዎች ላይ ሴቪያ ጋር፣ ኤፍሲ ኮፐንሃገን ላይ፣ ሲቲ ላይ ግብ አስቆጥሯል። አሁን ደግሞ ሌላኛው ጨዋታ ይጠበቃል። እንግዲህ በዚህኛው ጨዋታ ላይ ደግሞ ሲቲን በመልሱ ጨዋታ ዶርትመንድ በሚገጥምበት ጨዋታ ላይ ማሸነፍ የሚችል ከሆነ በቀጥታ እንግዲህ በምድቡ ላይ ለአንደኝነት መጫወት እንደሚችል የሚያሳይበት አጋጣሚ ነው። ፒኤስጂን ከቤኔፊካ ጋር በነጥብ እኩል ናቸው። 8 8 ነጥቦችን ሰብስቧል። የመጨረሻው ስምንተኛው ምድብ ላይ ነው። ዩቬንቱስ 3 ነጥቦች አሉት። ወደ ቀጣዩ ዙር ለማለፍ በጣም ጠባብ እድል ነው ያለው። ምክንያቱም ያለፉ የሚቀጥሉትን ሁለት ጨዋታዎች የግድ ማሸነፍ አለበት። በቤኔፊካ ሜዳ የሚደረግ አንደኛው መርሃ ግብር ነው። ዩቬንቱስ የሚያደርገው ጨዋታ ምሽት 4 ሰዓት ላይ ዛሬ ይደረጋል። በቤኔፊካ ሜዳ ጨዋታው እንደመደረጉ ደግሞ በጣም ከባድ ነው። ስታዲዮ ዳሉዝ ላይ የሚደረጉ ጨዋታዎች ለየትኛውም ቡድን ቀላል እንዳልሆኑ በደንብ መመልከት ይቻላል። ቤኔፊካ ደግሞ ከዚህ ጨዋታ ላይ አንድ ነጥብ ማግኘት የሚችል ከሆነ በቀጥታ የአውሮፓ ቻምፒየንስ ሊግ የጥሎ ማለፊያውን ዙር ይቀላቀላል። ማካቢ ሃይፋ እንዲሁ እድሎች አሉት ወደ ኤሮፓ ሊጉም ለመግባት። ከፒኤስጂ ጋር በፓርክ ደ ፕሪንስ የሚያደርገው ጨዋታ ይጠበቃል። ከፒኤስጂ ጋር በአቻ ውጤት ማጠናቀቅም የሚችል ከሆነ፣ ዩቬንቱስ የሚሸነፍ ከሆነ ዩሮፓ ሊግ እድሉን ማስፋት የሚችልበት እድል አለ ማካቢ ሃይፋ። እነዚህ ጨዋታዎች ዛሬ በአውሮፓ ቻምፒየንስ ሊግ ላይ የሚደረጉ ተጠባቂ ጨዋታዎች ናቸው። ለቡድኖቹ በተለይ እነ ዩቬንቱስ አይነት ቡድኖች በጣም ወሳኝ ናቸው። ለፓሪስም ቢሆን የምድቡ ቀዳሚ ሆኖ ለማጠናቀቅ የሚያደርገው ጨዋታ ይጠበቃል። እንግዲህ ከቤኔፊካ ጋር ሁለት የደርሶ መልስ ጨዋታዎችን አድርጓል። በቀጣይ የሚገጥመው ግን ዩቬንቱስን ነው። የዩቬንቱስ ጨዋታም በተለይ ዩቬንቱስ የሚያሸንፍ ከሆነ አሁን የሚያደርገውን ጨዋታ በጣም ተጠባቂ ነው። ነገር ግን በጣም ጠባብ እድል ነው ያለው ለዩቬንቱስ። ቤኔፊካን ጥሎ ወደ ቀጣዩ ዙር ማለፍ በጣም ጠባብ እድል እንዳለው የሚያሳይ ነው። ሌሎችም ጉዳዮች ይጠበቃሉ ከጨዋታዎቹ ጋር በተያያዘ። ኤርሊንግ ብራውት ሃላንድ ወደ ቀድሞ ቡድኑ ይመለሳል። እንግዲህ ከ lifestyle ኡ ጋር በተያያዘ ብዙ ይባልለታል። የተጫዋች ወደ ሲቲ ከመጣ በኋላ በ physical fitness ኡ ላይ ብዙ ያሻሻላቸው ነገሮች እንዳሉ ተመልክተናል። ከነዚህ መካከል ደግሞ ተጫዋቹ በጣም ጥሩ ደረጃ ላይ ይገኛል። ራሱን በመንከባከብ ረገድም የሚነሳለት ተጫዋች ነው። በተለይ አንዳንዶች ከዝላታን ኢብራሂሞቪች ጋር ከንግግሩ ከተክለ ሰውነቱ ጀምሮ ያነጻጽሩታል። በተለይ የፊት መስመር አጥቂ ላይ እንደመጫወቱም እንደ አንድ 9 ቁጥር ከዝላታን ኢብራሂሞቪች ጋር ይመሳሰልባቸዋል። ነገር ግን የቀድሞ የዶርትመንድ ሰዎች ጭምር የሚያነሱት ጉዳይ አለ። ከሚከተለው የ lifestyle እንዲሁም በጣም professional መሆኑን በማንሳት ኤርሊንግ ብራውት ሃላንድን በትልቅ ደረጃ ከ CR7 ጋር ራሱን በመስጠት ያነጻጽሩታል። ፔፕ ጋርዲዮላ ትናንትና የሰጠው አስተያየት አለ። ኤርሊንግ ብራውት ሃላንድ ወደ ልምምድ ቀድሞ የሚመጣ፣ ከልምምድ ደግሞ በቶሎ የማይሄድ ወይም መጨረሻ ላይ ከሁሉም በመጨረሻ ወደ ቤቱ የሚመለስ ተጫዋች ነው ብሎ ያደናንቀዋል። እንግዲህ ሩበን ዲያዝም በዚህ ጉዳይ ላይ የሰጠው አስተያየት አለ። ትናንትና እንግዲህ ወደ ሲቲ ሲመጣ በጣም አሻሽሎናል እኛ ተከላካዮችን ሲል ተናግሯል። ምክንያቱም ከእሱ ጋር ለመጫወት 100% ብቃት ላይ መገኘት አለብህ። ያለበለዚያ 100% ትኩረት የማትሰጥ ከሆነ እንደ ሌሎች ተጫዋቾች 50-50 ወይም ደግሞ 60-40 የሚባል ነገር የለም። እሱ 100% ከእሱ ጋር ለመጫወት ለመፎካከር 100% ትኩረትን ማድረግ አለብህ። ከዛ በተጨማሪ ግን እያንዳንዱ እንቅስቃሴ በጣም ፈታኝ ነው። ትልቅ ተጫዋች ነው። ትልቅ ተጫዋች ሲኖር ደግሞ ካጠገብህ አንተም በትልቅ ደረጃ ትልቅ ተጫዋች መሆን ይቻልሃል ሲልም ሩበን ዲያዝም ጭምር ይመሰክርለታል። በ lifestyle ኡ ላይ ለምሳሌ ሃላንድ የተጠና የአመጋገብ ስነስርዓት እንደሚከተል አንስተናል። ለምሳሌ ልብና ጉበትን፣ ይህ ደግሞ ከሱፐርማርኬት የሚገዛ አይደለም፣ ነገር ግን በቀጥታ ከ farm ወይም ደግሞ ከገበሬዎች የሚገኝ ንጹህ የላም ልብና ጉበትን እየተመገበ በደንብ ጥሩ ስጋ የሚከለከል ቢሆንም ነገር ግን ብዙዎቹ ኬሚካል የሚገባባቸው የኬሚካል ምግቦችን የሚመገቡ ናቸው እንስሳቶችም ቢሆኑ ከመታረዳቸው በፊት። ስለዚህ ለሰውነት ጤና ጥሩ አይደለም ይባላል። ነገር ግን ሃላንድ ከዛ በጸዳ መልኩ እንክብካቤ የሚደረግላቸውን ላሞች ላይ እንግዲህ ጉበትና ልብ ይመገባል። እንቅልፍ ሲተኛ ለምሳሌ ከሰዓታት በፊት የተለያዩ electronics device ኦችን ያጠፋል። ምክንያቱም ደግሞ ዘመናዊ አመጣሹ እንግዲህ የዚህ blue rays፣ የእነዚህ ሰማያዊ ጨረሮች፣ ከስልኮቻችን ከቴሌቪዥን የሚነሱ እነዚህ ሰማያዊ ጨረሮች በደንብ እንቅልፋችንን በደንብ እንዳናጣጥምና የእንቅልፍን ዑደት በማበላሸት ይታወቃሉ። ስለዚህ ሃላንድ ከመተኛቱ በፊት ከሰዓታት በፊት ቴሌቪዥኖች ወይም ስልኮች ይጠፋሉ። ከዛ ውጭ ደግሞ የሚጠቀምባቸው የተፈጥሮ ብርሃንንም ሆነ የ artificial ብርሃንን፣ ከተለያዩ የኤሌክትሮኒክስ device ኦች የሚመጡ ብርሃኖችን ለመከላከል በሚል ብርቱካናማ የዚህ የሰማይ ጨረሮችን መከላከያ መነጽር ያደርጋል። ከዛ በኋላ እንቅልፉን በበቂ መንገድ ይተኛል። አመሻሽ ላይ እንግዲህ 4 ሰዓት ጀምሮ እስከ 4 ሰዓት ከ30 በየዕለቱ የእንቅልፍ ሰዓቱ ነው። ከዛ በኋላ ረጅም ሰዓት ከተኛ በኋላ የዮጋ እንደሚያደርግ፣ እንዲሁ meditation እንደሚያደርግ ከዚህ በፊት በተደጋጋሚ የሚነሳለት ጉዳይ ነው። ተጫዋቹ ራሱን መጠበቁ በትልቅ ደረጃውንም ስኬታማ ለመሆን ወደፊትም እድሎች እንዳሉት የሚያሳይ ነው። ከአስቶን ቪላ ጋር በተያያዘ አሰልጣኝ ቅጥርን በተመለከተ የወጡ መረጃዎች አሉ። ኡናይ ኤምሪን በተመለከተ ኡናይ ኤምሪ አዲሱ የአስቶን ቪላ አሰልጣኝ መሆናቸውን ተመልክተናል። ነገር ግን November 1 ላይ ነው ስራቸውን የሚጀምሩት። የስራ ፈቃድ ያስፈልጋቸዋል። ስለዚህ ከሳምንት በላይ በዚሁ ወደ አስቶን ቪላ አሰልጣኝነታቸው ከመምጣታቸው በፊት ሊስማሟቸው የሚገቡ ነገሮች ተጠናቋል። ነገር ግን የስራ ፈቃዳቸውን ማግኘት አለባቸው። እንግሊዝ ከአውሮፓ ህብረት ከወጣች በኋላ ለሰራተኞች ወይም በስፖርቱ ዓለምም ላሉ professional ኦች ተጫዋቾችም ጭምር በጣም ከባድ እየሆነ ይገኛል። ክላይቨርት ባለፈው ከሮማ ወደ ፕሪሚየር ሊጉ ወደ ፉልሃም ለመምጣት ተስማምቶ ያለቀ ጉዳይ ነበር። ነገር ግን በፕሪሚየር ሊጉ ቡድን ውስጥ ለመጫወት የስራ ፈቃድ ማግኘት አልቻለም። በዚህ ምክንያት ወደ ቫለንሲያ አምርቷል። ከሮማ የሚያደርገውን ዝውውር ሳይሳካ ቀርቷል። ምክንያቱም ደግሞ በብሔራዊ ቡድን ደረጃ በትልቅ ደረጃ አልተጫወተም ባለፉት ዓመታት። ስለዚህ የሊጉን መጠን የሊጉን ደረጃ አይመጠንም በሚል የተከለከለ ተጫዋች ነበረ። ሌሎችም ከዚሁ ከአሰራሮች ጋር በተያያዘ የሚነሱ ጉዳዮች አሉ። አስቶን ቪላን በተመለከተ ኡናይ ኤምሪን ቀጥሯል። 6 ሚሊዮን ዩሮ አካባቢ የውል ማፍረሻ ለቪያሪያል ከፍሏል። ባለፈው ጊዜ ላይ እንግዲህ ኤዲ ሃው ወደ ኒውካስል ዩናይትድ አሰልጣኝነታቸው ከመምጣታቸው በፊት የኒውካስል ዩናይትድ ቀዳሚ ተመራጭ የነበሩት ኡናይ ኤምሪ ነበሩ። የቀድሞ አርሰናል፣ የፒኤስጂ፣ የሴቪያ፣ የቪያሪያል አሰልጣኝ እንግዲህ በተለይ በስፔን ባሉበት ጊዜ የኤሮፓ ሊግን በተደጋጋሚ ማንሳት ችሏል። በዚህ በጥሎ ማለፍ ውድድሮች ላይ በጣም ስኬታማ ናቸው። ኒውካስል ዩናይትድን እምቢ ብለው አስቶን ቪላን የመረጡበት ምክንያት ግን ብዙዎችን እያስገረመ ይገኛል። ምክንያቱም ኒውካስል ዩናይትድ ስኬታማ ለመሆን በጣም potential ኡ ያለው፣ በቀጣይ ትልልቅ ገንዘቦችን ለማውጣት እንግዲህ ፈቃደኝነቱም ችሎታውም ችሮታውም ያለው ክለብ እንደሆነ ማንሳት ይቻላል። ነገር ግን የኒውካስል ዩናይትድ በዚህ ደረጃ ጥያቄ አቅርቦላቸው እምቢ ብለው ነበር። በወቅቱ በቪያሪያል ደስተኛ እንደነበሩ፣ በቪያሪያል ያልጨረስኩት ስራ አለኝ ብለው ነበረ ነገሩን ውድቅ ያደረጉት። ነገር ግን አሁን በቪያሪያል እንደ ክለብ ደረጃ ስንመለከተው የገንዘብ እጥረቶች አሉ። ያንን የገንዘብ እጥረት ደግሞ ለማሟላት አንዳንድ በጣም senior የሚባሉ ተጫዋቾቻቸውን ጭምር ለመሸጥ ፈቃደኛ ነበሩ። ነገር ግን በጣም real የሚባል ጥያቄ አልመጣም ለእነዚህ ትልቅ ተጫዋቾች፣ እነ ፓው ቶሬስን፣ ዳንጁማን ጭምር መጥቀስ ይቻላል። እነዚህ ተጫዋቾች ብቻ አይደለም፣ ሌሎችም ተጫዋቾች በነ አርሰናል ሌሎችም ክለቦች ይፈለጉ ነበረ። እንግዲህ በኡናይ ኤምሪው ቡድን በኩል በቂ ዝውውር አላደረጉም። ያም እንግዲህ በላሊጋው ላይ ለመፎካከር እድሉን አልሰጣቸውም። የፕሪሚየር ሊግ ውድድር በጣም competitive ነው። በዛ ደረጃ ላይ ደግሞ ወደ ፕሪሚየር ሊጉ መጥቶ ማሰልጠን ለእኛ ትልቅ ክብር ነው፣ ብዙ አሰልጣኞች ይፈልጉታል ብሏል ኡናይ ኤምሪ። በአስቶን ቪላ የሚጠብቃቸው ጉዳዮች ይኖራሉ። መልበሻ ቤቱን ማስተካከል፣ በተለይ ስቲቨን ጄራርድና ተጫዋቾቹ የገቡበት ሰጣ ገባ በደንብ የሚታወቅ ነው። ከዛ ውጪ ተጫዋቾቹ በደንብ በጥሩ መልኩ ተንቀሳቅሰው አስቶን ቪላ ማሸነፉን ተመልክተናል። 4-0 ባለፈው በሳምንቱ መጨረሻ በፕሪሚየር ሊጉ ማሸነፍ ችሏል። አሁንም ጥሩ እንቅስቃሴ ላይ የሚገኝ ቡድን እንዲሆን የኡናይ ኤምሪ መምጣት የግድ ወሳኝ ነበረ። አንዳንድ ክለቦች አሰልጣኞችን ለመቅጠር ፍላጎት አሳይተው ለምሳሌ ወልቭስ በርካታ ሙከራዎችን አድርጎ የተለያዩ አሰልጣኞችን ለማምጣት አልተሳካለትም ነበር። ነገር ግን አስቶን ቪላ ስቲቨን ጄራርድን ካሰናበተ ከቀናት በኋላ አዲስ አሰልጣኝ ማምጣቱ ሌላኛው ትልቁ ጉዳይ ነው። ማይክል ካሪክን ደግሞ የተመለከተ ጉዳይ እናንሳ። ማይክል ካሪክ በፕሪሚየር ሊጉ ላይ እንግዲህ ባለፈው በዩናይትድ የአጭር ጊዜም ቢሆን የማሰልጠን እድሎች ነበሩት። በፕሪሚየር ሊጉ ላይ የነበረው የማሰልጠን ሂደት በደንብ በጊዜያዊ አሰልጣኝነት ተመልክተነዋል። በረዳት አሰልጣኝነትም በኦሌ ስር ሲሰራ ነበረ። አሁን በቻምፒየንሺፑ ቦሮን ተረክቧል። ሚድልስብሮን ወደ ፕሪሚየር ሊጉ የመመለስ ኃላፊነት ተሰጥቶታል። ማይክል ካሪክ እንግዲህ አዲሱ የቦሮ አሰልጣኝ ሆኗል። ባለፉት ጊዜያት ላይ የመጨረሻ ቀናት ላይ ነበረ። ስምምነት ላይ ሊደርሱ ተቃርበው ነገር ግን ውድቅ የተደረጉባቸው ነገሮች ነበሩ በክለቡና በቀድሞ የማንቸስተር ዩናይትድ ኮከብ መካከል። ምክንያቱም ደግሞ የቀድሞ የዩናይትድ ኮከብ ካሪክ በዝውውሮች ላይ ሙሉ መብት እንዲወስድ፣ እንደ manager act እንዲያደርግ ጥያቄ አቅርቦ ነበረ። ያን ደግሞ በክለቡ እንዲሁም በቦርዱ ውድቅ ተደርጎ ነበር። በመጨረሻም ሁለቱም ክለቡና የቀድሞ የዩናይትድ ተጫዋች ማይክል ካሪክ ተስማምተው አዲሱ የቦሮ አሰልጣኝ ሆኗል። በዩናይትድ እንግዲህ ከ464 በላይ ጨዋታዎችን አድርጓል። በዩናይትድ ከ464 በላይ ጨዋታዎችን ሲያደርግና እንዲሁም በዩናይትድ ስኬታማ ሲሆን የካሪክ እንግዲህ የመጀመሪያ ጨዋታ የነበረው በማንቸስተር ዩናይትድ ቤት 2006 ላይ ነበረ። እንግዲህ አሁን በክለቡ የነበሩ ትልልቅ ከዋክብት ከዛ በኋላ የመጀመሪያ ጨዋታውን ካደረገበት ጊዜ ጀምሮ በክለቡ በተለያዩ ሂደቶች ላይ ይገኛሉ። እነሱን እንመለከታለን። 16 ዓመታት ተቆጥሯል። ወደ ዩናይትድ ከመጣና 464 ጨዋታዎችን ካደረገ በኋላ ክለቡም legend የሚባል status ላይ ይገኛል። እንግዲህ 2006 ላይ በቻርልተን ዩናይትድ ሲያሸንፍ ተቀይሮ ገብቶ ነበር የተጫወተው። በወቅቱ ኤድዊን ቫንደርሳር፣ ሪዮ ፈርዲናንድ፣ ሪያን ጊግስ፣ CR7 ጨምሮ በክለቡ ካሪክ የመጀመሪያ ጨዋታውን ሲያደርግ ነበሩ፣ በዛው በዩናይትድ መለያ ማለት ነው። እንግዲህ በግብ ጠባቂ ቦታ ላይ ኤድዊን ቫንደርሳር ነበር። አሁን የአያክስ አምስተርዳም ስራ አስፈጻሚ ነው። በኤርዲቪዚዮም በጣም ጥሩ እንቅስቃሴ ላይ ይገኛል። ከሰሞኑ ወደ ዩናይትድ እንዲመጣ ጥያቄዎች ቀርበውለት ነበረ። ነገር ግን በዩናይትድ መምጣት ፍላጎት የለውም። በአያክስ ያልጨረስኩት ስራ አለኝ። አያክስ ለእኔ እድሎችን ሰጥቶኛል። በትልቅ ደረጃ እግር ኳሱ ላይ እንድገን እድሎችን አመቻችቶልኛል። ስለዚህ በአያክስ አምስተርዳም መቆየትና የጀመርኩትን መጨረስ እፈልጋለሁ ሲልም ተናግሯል። ወደ ዩናይትድም በኤሪክ ቴንሃግ እንዲመጣ የቀረበለትን ጥያቄ አልተቀበለውም። በግራ መስመር ተከላካይነት በወቅቱ የነበረው ዌስ ብራውን ነው። ዌስ ብራውን 2018 ላይ በህንድ ሱፐር ሊግ ሲጫወት ነበረ። ከዛ በኋላ እግር ኳስን አቁሟል። አሁን በእግር ኳስ ተጫዋችነትም በተንታኝነትም እየተመለከትነው አይደለም፣ በአሰልጣኝነትም ጭምር አናቆም። Center back ላይ የነበረው ሪዮ ፈርዲናንድ ነው። አሁን በተለያዩ ቡድኖች ከዩናይትድ እግር ኳስን 2015 ላይ ከዩናይትድ ከለቀቀ በኋላ 2015 ድረስ እስከ QPRን ሲያገለግል ነበር። ከዛ በኋላ እንግዲህ በተለያዩ የተንታኝነት ስራዎች በተለያዩ የፕሪሚየር ሊግ ጨዋታዎች ላይ፣ የአውሮፓ ጨዋታዎች ላይ እየተመለከትነው እንገኛለን። ሚካኤል ሲልቬስትር በፈረንሳይ ሊጓን ክለብ የሆነው እንግዲህ በሬንስ የ sporting director ነበር። አሁን ደግሞ Talent Leaf የተባለ ተቋም መስርቶ ለወጣት ተጫዋቾች እንግዲህ በ agent ነት እየሰራ ይገኛል። ፓትሪስ ኤቭራም እንዲሁ በቴሌቪዥኖች በቅርብ እየተመለከትነው እንገኛለን። የቀኝ መስመር አጥቂ ስፍራ ላይ የተሰለፈው በወቅቱ CR7 ነበር። አሁንም በዩናይትድ ይገኛል። በካሪክ ስርም እንግዲህ ባለፈው የውድድር ዘመን ሲጫወት ተመልክተኗል። እንደምናውቀው የኦሌ ከለቀቀ በኋላ ካሪክ በጊዜያዊነት ቡድኑን በያዘበት ወቅት የቡድኑ አንደኛው ተጫዋች ነበረ። እንግዲህ CR7 በዩናይትድ እየተጫወተ ይገኛል። ከሪያል ማድሪድ ከዩቬንቱስ ቆይታው በኋላ ወደ ዩናይትድ ተመልሷል። ሌላኛው ጆን ኦሼ ነው። አማካኝ ስፍራ ላይ የነበረው ተጫዋች እንግዲህ ስቶክ ሲቲን በአሰልጣኝነት እያገለገለ ይገኛል። ሌላኛው ዳረን ፍሌቸር ደግሞ በዩናይትድ ቤት የ sporting director ነትን ሚናን ከ2021 ጀምሮ 2019 ላይ retire አደረገ። 2021 ላይ ጀምሮ ደግሞ ዩናይትድ sporting director፣ technical director በመሆን እያገለገለ ይገኛል። የግራ መስመር የአማካኝ ስፍራ ተጫዋች የነበረው ፓርክ ነበረ። ፓርክ አሁን በ South Korea የ South Korea ተጫዋች እንግዲህ በ K League በስፖርት technical director ሚናን ይዞ እየሰራ ይገኛል። እንግዲህ በ K League በሚኖሩት በቀጣይ ጊዜያት ላይ የአውሮፓን elite culture፣ የእግር ኳስ culture ወደ Korean football ላይ አመጣለው በሚል ያነሳል። ሌላኛው አጥቂ ደግሞ የነበሩት ሁለቱ ከፊት በ4-4-2 አሰላለፍ ላይ ሪያን ጊግስ እና ሉዊሳ ናቸው። ሉዊሳ አሁን ደራሲ ነው። Thinking out of the box የሚል አንድ መጽሐፍ አለው። ከዛ በተጨማሪም በተለያዩ ሴሚናሮች ላይ ንግግር በማድረግ ይታወቃል። ሉዊሳ በጣም intelligent የሆነ ተጫዋች እንደሆነ ይታወቃል። በሜዳ ላይም ከሜዳ ላይም ውጪ በዛ ደረጃ የሚጠቀስ ተጫዋች ነው። ሪያን ጊግስ ደግሞ የዌልስ ብሔራዊ ቡድን በባለቤቱ ክስ ከቀረበበት በኋላ የዌልስ ብሔራዊ ቡድን ለቋል ባለፈው ዓመት ላይ። አሁን በምንም አይነት ስራ ላይ አይገኝም። እነዚህ የካሪክ የመጀመሪያ ጨዋታ ሲደረግ በዩናይትድ ቤት የነበሩ ተጫዋቾች ናቸው። እንግዲህ በቀጣይም ከሚጠበቁ ጉዳዮች መካከል ተጫዋቹ ምን ያክል በዩናይትድ ቤት ስኬታማ ይሆናል የሚለው የሚጠበቅ ነው የሚሆነው። የፕሪሚየር ሊጉ የበዓል ሰሞን ጨዋታዎች መርሃ ግብሮች ይፋ ሆነዋል። እንግዲህ አንዳንድ ደጋፊዎች በእንግሊዝ ቅሬታቸውን እያሰሙ ይገኛሉ፣ ረጅም ርቀት እንጓዛለን በሚል። ከዛ ውጭ ግን በጣም ከባባድ ጨዋታዎች ይደረጋሉ። ይህ ደግሞ December 26 ላይ፣ የዓለም ዋንጫው December 18 ላይ ይጠናቀቃል። 26 ላይ ደግሞ የፕሪሚየር ሊግ ውድድሮች ይመለሳሉ። ከባድ እንግዲህ ጊዜ ሊሆን ይችላል ለፕሪሚየር ሊግ ክለቦች። የፕሪሚየር ሊግ ውድድሮ የበዓል ሰሞን ጨዋታዎች እስከ January 5 በተከታታይ ቀናት እንግዲህ በየቀኑ እየተደረገ ይቀጥላል። የአዲስ ዓመት፣ የ Christmas፣ የ Boxing Day ጨዋታም ይጠበቃል። በዚህ መልኩ የፕሪሚየር ሊጉ ጨዋታዎች ይቀጥላሉ። ከአንቶኒዮ ኮንቴ ጋር በተያያዘ በቶተንሃም እንግዲህ የመቆየቱ እድሉ በደንብ ውጤቶች የማይስተካከሉ ከሆነ አንቶኒዮ ኮንቴ በክለቦች የመቆየት ምንም አይነት ፍላጎት እንደሌለው በደንብ ከዚህ በፊትም በተለያዩ ክለቦች ተመልክተናል። ቶትናም ሆትስፐርን ሊለቅ የሚችልበት እድል አለ ተብሏል። ይህ ደግሞ የነ ሃሪ ኬንን እና የሰንን መልቀቅ ሊያመጣ ይችላል። በተለይ ሰን ሁንግሚን ዛሬ ላይ እየወጡ ያሉ ሪፖርቶች አሉ። የካርሎ አንቸሎቲን ፍቃድ አግኝቷል። ሪያል ማድሪድ ተጫዋቹን እንዲያመጣ፣ እንግዲህ የተጫዋች ወደ ሪያል ማድሪድ የሚመጣ ከሆነ በጣም የሚጠበቅ ተጫዋች ነው። 30 ዓመቱ ላይ ይገኛል። ከ96 በላይ ግቦችን ለቶትናም ሆትስፐር ማስቆጠር ችሏል። ወደ ቶትናም ሆትስፐር ከመጣ በኋላ በጣም ጥሩ ግስጋሴ ላይ ይገኛል። ከ200 በላይ ጨዋታዎችን አድርጓል። ጥሩ ተጫዋችነቱን በፕሪሚየር ሊጉ የኮከብ ግብ አስቆጣሪነት ደረጃን በመቀመጥ ረገድ ጥሩ ተጫዋችነቱን እያሳየ ቀጥሏል። ሰንን ሪያል ማድሪድ እየፈለገው እንደሆነ ዛሬ የወጡ ዘገባዎች ያሳያሉ። ባየር ሙኒክ ደግሞ ለሃሪ ኬን ዝውውር ለማቅረብ ጥያቄ ለማቅረብ በክረምቱ መምጣቱ የሚቀር አይመስልም። ይህ ለቶትናም ጥሩ ዜና አይመስልም። ለቶትናም ደጋፊዎችም አንቶኒዮ ኮንቴ የሚለቅ ከሆነ፣ ኮንትራቱን የማያራዝም ከሆነ በጣም ከባድ ነው። ቲም ሼርውድ የቀድሞ የቶትናም ተጫዋችና አሰልጣኝ ናቸው። የሚሰጡት አስተያየት አለ። ሼርውድ እንደሚሉት ከሆነ ዘንድሮ የሞት ሽረት ጉዳይ ነው። ቶትናም የሆነ ዋንጫ ማሳካት አለበት። በጣም ደረጃውንም ማሻሻል ይኖርበታል በዚህ ውድድር ዘመን ላይ። ያ የማይሆን ከሆነ ለነ ሃሪ ኬንም ውድቀት ነው፣ ለአንቶኒዮ ኮንቴም ውድቀት ነው በሚል የሚያነሳው ጉዳይ አለ። በቀጣይም ይጠበቃል። ከቸልሲ ጋር በተያያዘ ከሞናኮ አንድ technical director ለማስፈረም ፍላጎት አሳይቶ ከስምምነት ላይ ደርሷል ተብሏል። ላውረንስ ስቱዋርት ይባላል። 36 ዓመቱ ላይ ይገኛል። ወደ ፕሪሚየር ሊጉ ይመጣል። የቼልሲንም የ technical ዳይሬክተርነት ሚና ተረክቦ ይሰራል ተብሎ በስፋት እየተነገረ ይገኛል። ይህም አንደኛው ጉዳይ ነው። ከቼልሲ ጋር በተያያዘ ዚነዲን ያዚድ ዚዳን በቀጣይ እንግዲህ በቅርቡ ወደ እግር ኳስ አሰልጣኝነት ይመለሳለሁ ብሏል። 50 ዓመቱ ላይ ይገኛል። ዚነዲን ያዚድ ዚዳን በተጫዋችነት፣ በአሰልጣኝነት የዓለምን እግር ኳስ መቆጣጠር፣ ዓለምን ማስደመም የቻለ ተጫዋች ነው። እንግዲህ በፒኤስጂ፣ በፈረንሳይ ብሔራዊ ቡድን ስሙ ይያዝ ነበረ። በተለይ በፒኤስጂ ምንም አይነት ጥያቄ አልቀረበለትም። እሱም ፍላጎት አላሳየም ተብሏል። በፈረንሳይ ብሔራዊ ቡድን ስራን ግን እየጠበቀ እንደሚገኝ በርካቶች ያምናሉ። ምናልባትም ከዓለም ዋንጫው በኋላ የፈረንሳይ ብሔራዊ ቡድንን ሊረከብ ይችላል ተብሎ በስፋት እየተነገረ ይገኛል። በሪያል ማድሪድ ሁሉንም ነገር ማሳካት ችሏል። ማንም ያላደረገውን በ3 ተከታታይ ዓመታት ላይ የአውሮፓ ቻምፒየንስ ሊግን ማሳካት ጭምር የሱ ክብሮች ናቸው። በተጫዋችነት፣ በአሰልጣኝነት ምንም የቀረሽ የሚባል ነገር ያልቀረው፣ ሁሉንም የዓለም ዋንጫን ጨምሮ የአውሮፓ ቻምፒየንስ ሊግን ማንሳት የቻለ፣ የባሎንዶርን ማሸነፍ የቻለ ትልቅ የእግር ኳስ ሰው ነው። አሁን በአሰልጣኝነት ስም ላይ የለም። በማንቸስተር ዩናይትድ በክረምቱ ኤሪክ ቴን ሃግ ከመምጣታቸው በፊት ወደ አሰልጣኝነት ዩናይትድን ይረከባል ተብሎ ሲጠበቅ ነበር። ያ ግን ሳይሆን ቀርቷል። ማንቸስተር ዩናይትድና ሮናልዶን የተመለከቱ ጉዳዮች እናንሳ። ከኤሪክ ቴን ሃግ ጋር ንግግራቸው እየተጠበቀ ይገኛል። ምን አዲስ ነገር ይዞ ይመጣል የዛሬው ንግግራቸው ተብሎ በርካታ ብዙሃን መገናኛዎች በትኩረት የሚጠብቁት ጉዳይ ነው። ከ CR7 ጋር በተያያዘ ግን በጥር ናፖሊ የተጫዋቹን ፍላጎት ተጫዋቹ ላይ ፍላጎት አሳይቷል። አርሰናልና ቸልሲ ትናንትና በደንብ ፍላጎት እንዳላቸው ስንመለከት ነበር። በተለይ ደግሞ ቶድ ቦሊ በጣም እድሎች አሏቸው። ከአርሰናል የተሻለ በክርስቲያኖ ሮናልዶ ፍላጎት ያላቸው ቼልሲዎች ናቸው። ናፖሊ ግን ተጫዋቹን በነፃ ማግኘት የሚችል ከሆነ በጥር ተጫዋቹን ማስፈረም ይፈልጋል። ናፖሊ በጣም ድንቅ ጉዞ ላይ ይገኛል። ሴሪያውን እየመራ ይገኛል። የቻምፒየንስ ሊግ ምድቡንም በረጅም ርቀት በደንብ እየመራ እንደሚገኝ ተመልክተናል። በዘንድሮ የውድድር ዘመን ላይ ሉቺያኖ ስፓሌቲ በጣም ጥሩ tactician ናቸው። በደንብ ቡድናቸውን ማሻሻል ችሏል። እነ ቪክተር ኦስመንን ጨምሮ ሌሎችንም ተጫዋቾች በደንብ በጥሩ ደረጃ ላይ እንደሚገኙ የተመለከትን እንገኛለን። የሮናልዶ መምጣት ደግሞ ከቪክተር ኦስመን ጋር የሚፈጥሩት ጥምረት ይጠበቃል። በዩናይትድ የሚፈለግ ተጫዋች ነው ቪክተር ኦስመን። ነገር ግን ሮናልዶን ለማስፈረም ናፖሊዎች የመጨረሻ ጥረታቸውን ሊያደርጉ በቀጣይ ቀናት ከዩናይትድ ጋር ንግግር ሊያደርጉ እንደሚጀምሩ ተሰምቷል። ከቨርጂል ቫንዳይክ ጋር በተያያዘ ስለ ክሎፕ እንዲሁም ሊቨርፑል ቤት እንግዲህ ህይወትን ለማዳን ማን የፍጹም ቅጣት ምት ቢመታ ትመርጣለህ ተብሎ ተጠይቆ ነበር። ሞሐመድ ሳላህ አላለም ወይም ደግሞ ሄንደርሰን አላለም። የጠቀሰው ስም በደንብ በትልቅ ደረጃ ለተጫዋቹ ያለውን አክብሮት የሚያሳይ ነው። ከቨርጂል ቫንዳይክ ጋር በተያያዘ ወደ ሊቨርፑል ከመጣ በኋላ በደንብ ራሱን ማሻሻል፣ በትልቅ ደረጃ የዓለማችን ምርጥ ተከላካዮች መካከል ራሱን ማስቀመጥ ችሏል። በቅርብ ግን ትንሽ በብቃቱ ደረጃ ላይ ሸርተት ብሏል በሚል የሚነሱ ሀሳቦች አሉ። ከተጫዋቹ ጋር በተያያዘ የየርገን ክሎፕ በመልበሻ ቤት በጣም እንደሚጮውበት እንዲሁ ተናግሯል። ነገር ግን ከጀምስ ሚልነር ጋር በተያያዘ በጣም ትልቅ ተጫዋች ነው ጀምስ ሚልነር። እኔ በሱ እድሜ ላይ ስደርስ እንደሱ ስኬታማ መሆን እፈልጋለሁ፣ እሱን እንደ ተምሳሌት ማየት እፈልጋለሁ ብሏል። 31 ዓመቱ ላይ ይገኛል ቨርጂል ቫንዳይክ። እንግዲህ በአንጻሩ ደግሞ የጀምስ ሚልነርን ስንመለከት 37 ዓመቱን ከተሻገረ እንግዲህ ከረምረም ብሏል። በዚህም ቨርጂል ቫንዳይክ ስለ ጀምስ ሚልነር የፍጹም ቅጣት ምት ቴክኒክ እንዲሁም ብቃት ሲናገር የህይወትን ለማዳን ወይም ደግሞ ፍጹም ቅጣት ምቱ ከተሳተ ህይወትን ታጣለህ ብባል እንኳን ጀምስ ሚልነር ህይወቴን ለማዳን ፍጹም ቅጣት ምት እንዲመታ እፈቅድለታለሁ ሲልም ተናግሯል። ይህም በቀጣይ በትልቅ ደረጃም እስከ 37 ዓመቱ፣ እስከ 38 ዓመቱ ድረስ መጫወት እንደሚፈልግ ፍላጎቱን ያሳየበትን አስተያየት ነው የሰጠው። ከዛ ውጪ የሻክታር ዶኔትስክ ስራ አስፈጻሚ፣ ሌሎችም የዩክሬን ክለብ ፕሬዝዳንቶች፣ ሌሎችም ጥያቄዎቻቸውን እያቀረቡ ይገኛሉ። ለፊፋ በላኩት መልእክት ላይ በተለይ እንግሊዝ ዌልስንና አሜሪካን የምትገጥምበት በጣም ትልቅ ትንቅንቅ ነው። የምድብ እንግሊዝ፣ አሜሪካና ዌልስ የሚገኙበት ምድብ ላይ ኢራን ትገኛለች። በተለይ ከእንግሊዝና ከዩኤስኤ ጋር ያላት እንግዲህ ፖለቲካዊ ትንቅንቅ፣ ፖለቲካዊ እሰጥ አገባ በደንብ የሚታወቅ ነው። ኢራን የኒውክሌር ኃይልን እንግዲህ እያብላላች ትገኛለች በሚል ይወቅሷታል። በዚህም ከፍተኛ ቁጥጥር ይደረግባታል። በዚህ ጉዳይ ላይ ግን የሚነሱ ጉዳዮች አሉ። የሻክታር ዶኔትስክ ስራ አስፈጻሚ ያነሱት ጉዳይ አለ። ኢራን ከዓለም ዋንጫው ተሰርዛ ዩክሬን ነው፣ የሻክታር ዶኔትስክ ስራ አስፈጻሚ እንደሚሉት ከሆነ ዩክሬን ኢራንን በዓለም ዋንጫው ላይ መተካት አለባት ብለው ጥያቄያቸውን ያቀርባሉ። ሌሎችም በዚህ ደረጃ ላይ እያነሱት ያሉ ጉዳዮች አሉ። ማንቸስተር ዩናይትድ ስካውቶችን ወደ ባየር ሌቨርኩሰን ልኳል። ይህም ደግሞ ጀርሚ ፍሪምፖንግን ለማስፈረም ነው። የ versatile ሆላንዳዊ ተጫዋች በቡንደስሊጋው ክለብ ዘንድሮ በተከላካይ ስፍራ ላይ በመስመር ተከላካይነት የሚታወቅ ቢሆንም አምስት ግቦችን አስቆጥሯል። የአውሮፓ ትልቅ ክለቦች አይን ማረፊያ ሆኗል። ኤሪክ ቴንሃግም ተጫዋቹን ማምጣት ይፈልጋሉ። በቀኝ መስመር ቦታ ላይ እንግዲህ የዲዬጎ ዳሎት ተፎካካሪ፣ ዲዬጎ ዳሎት ኮንትራቱ በያዝነው ውድድር ዘመን ይጠናቀቃል። ዩናይትድ በአንድ ዓመት ተጨማሪ የተጫዋቹን ኮንትራት የማራዘም መብት አለው። ከዛ ውጭ አዲስ ኮንትራት የሚቀርብለትም ከሆነ ከተጫዋቹ ጋር ሊደራደር የሚችልበት እድል አለ። ነገር ግን ሌሎችም በርከት ያሉ የሚነሱበት ጉዳዮች አሉ ከዚሁ ከክለቡ ጋር በተያያዘ። ነገር ግን ዩናይትድ ተጫዋቹን ጀርሚ ፍሪምፖንግን ለማስፈረም ፍላጎት አሳይቷል። እንቅስቃሴ ላይ እንደሚገኝም በስፋት እየተመለከትን እንገኛለን። በቀጣይም ከሚጠበቁ ጉዳዮች መካከል የጀርሚ ፍሪምፖንግ ጉዳይ በስፋት እየተነሳ ይገኛል። ከዛ ውጭ ሌሎች መረጃዎችን ደግሞ እናንሳ። በመጨረሻ ከምንመለከታቸው ጉዳዮች መካከል የአሰልጣኝ ቅጥሮችን፣ የተለያዩ ጉዳዮችን አንስተናል። ከዩናይትድ ጋር በተያያዘ ኤሪክ ቴንሃግ የአጥቂ አማራጮቻቸውን ለማስፋት ሮናልዶ በጥር የሚለቅ ከሆነ ጆዋ ፌሊክስ አንደኛው አማራጫቸው ነው። ከዛ በተጨማሪም ራፋኤል ሊያኦን ለማምጣት ፍላጎት አላቸው ተብሎ በስፋት እየተነገረ ይገኛል ከማንቸስተር ዩናይትድ ጋር በተያያዘ። ነገር ግን ወደ ፈረንሳይ ጆናታን ዴቪድስ በሊል በጣም አስደናቂ ጊዜ ላይ ይገኛል። የካናዳዊ አጥቂን ለማምጣት ዩናይትድ ፍላጎቱን አሳይቷል። ከዛ በተጨማሪም ሙሳ ደምቤሌም ጭምር እየተፈለገ ይገኛል። ከሊዮን ጆናታን ዴቪድ ብቻ አይደለም፣ ጆናታን ዴቪድን ካገኙ አገኙ። ከዛ ውጭ ግን ከፓትሪክ ሺክ ከሊቨርኩሰን እንግዲህ የቼክ ሪፐብሊክ ብሔራዊ ቡድን ተጫዋች በጣም ጥሩ ጊዜ ላይ ነበረ በተለይ የአውሮፓ ዋንጫው ላይ። ከዛ በተጨማሪ ሙሳ ደምቤሌም በዩናይትድ ላለፉት ዓመታት ሲፈለግ ነበር። አሁንም ተጫዋቹ በዩናይትድ ቤት እየተፈለገ ይገኛል። ነገር ግን ምን ያክል በትልቅ ደረጃ ዩናይትድን ያገለግላል የሚለው በጣም ትልቁ ጥያቄ ነው። እነዚህ ተጫዋቾች ስማቸው ከዩናይትድ ጋር በስፋት እየተያዘ ይገኛል። በቀጣይም ከሚጠበቁ ትልልቅ ጉዳዮች መካከል የሚጠቀሱ ናቸው። ላምፓርድ ከሀሜስ ሮድሪጌዝ ጋር በተያያዘ የሰጠው አስተያየት አለ። ሀሜስ ሮድሪጌዝ በኤቨርተን በተለይ በካርሎ አንቸሎቲ ስር በጣም ጥሩ ጊዜን ሲያሳልፍ ነበር። በተለይ ከዶሚኒክ ካልቨርት ሊዊን ጋር የነበራቸው ጥምረት በደንብ የሚታወስ ነው። በተጫዋቹ ጉዳይ ላይ ፍራንክ ጀምስ ላምፓርድ የሰጠው አስተያየት አለ። ሀሜስ ሮድሪጌዝ በደንብ አጥተነዋል ብሏል። አሁን በኦሎምፒያኮስ በግሪክ በጣም ጥሩ ጊዜ ላይ ይገኛል ተጫዋቹ። ነገር ግን በኤቨርተን እያለ በጣም ጥሩ ተጫዋች ነበረ። ነገር ግን እንደሱ አይነት quality ያለው ተጫዋችን አጥተናል ሲልም ተናግሯል። በቀጣይም እንግዲህ ምናልባት እድሉ ካላቸው ሀሜስን ወደ ቡድኑ ለመመለስ ጥረት ያደርጋሉ ተብሎ ይጠበቃል። ይህንን አስተያየት ከሰጠ በኋላ በርካታ ሀሳቦች መነጋገሪያ እንደሆኑም እየተመለከትን እንገኛለን። ክቡራትና ክቡራን፣ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለዛሬ ያዝንላችሁ ጉዳዮች ግን እዚህ ላይ ይጠናቀቃል። ሀበሻ ስፖርትን subscribe እንድታደርጉ፣ እንድትሳተፉ፣ እንድትጽፉልን፣ ሀሳብ አስተያየቶቻችሁን እንድትልኩልን እንጠይቃለን። የተለያዩ ጉዳዮችን ያነሳንበት መሰናዶ እዚህ ላይ ይጠናቀቃል። እኔ ከወዲሁ ተሰናበትኩ። ጤና ይስጥልን።